ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን ከረማችሁ? ዛሬ ተወዳጁንና ከቅርብ ጊዜ ወዲህ ገናና የሆነ የመጣውን የከረም ሰያርን ወይም በትክክለኛው ስሙ የከረም ቡርሲን ታሪክ ይዤላችሁ መጥቻለሁ። ተከታተሉኝ። ከረም ሰያር ወይም ከረም ቡርሲ የተወለደው በ1987 ሲሆን አሁን ላይ እድሜው 34 ነው። የትውልድ ቦታው ኢስታንቡል ቱርኪያ ነው። አንድ በ3 ዓመት የምትበልጥ እህት ስትኖረው ቁመቱ ሜትር ከ80 ሲሆን ክብደቱ 78 ኪሎ ግራም ነው። ሃይማኖቱ እስልምና ነው። ኢንስታግራም ላይ 1.8 ሚሊዮን ተከታይ አለው። ህይወቱን የኖረው የተለያዩ ሀገሮች በመዘዋወር ሲሆን ይህም እንዲሆን ያስገደደው የአባቴ ስራ ነው ብሏል። የአባቱ ስራ የነዳጅ ማደያ መሐንዲስነት ሲሆን በየ3 ዓመቱ ሀገር የመቀየር ግዳጅ ነበረበት ሲል ቃለ መጠየቁ ላይ ተናግሯል። በመጨረሻም ቤተሰቦቹ ኑሯቸውን አሜሪካ ካደረጉ በኋላ የሁለተኛ ደረጃ ትምህርቱን እንዳጠናቀቀ የሙዚቃ ባንድ በማቋቋም ወይም በመመስረት ብዙ የሚባሉ ዝግጅቶች ላይ ከጓደኞቹ ጋር ለመስራት በቅቷል። በመቀጠልም ትምህርት ቤት በተደረገው የትወና ውድድር በማሸነፍ ዋንጫ ተሸልሟል። በመቀጠልም በቦስቶን ኮሌጅ በማርኬቲንግነት ተመርቋል። ይህም ያደረገው የትወና ህይወቱ ካልተሳካ አማራጭ የስራ ዘርፍ ይሆነኛል ብዬ ነው ሲል ተናግሯል። አማራጭ የስራ ዘርፍ ያደረግኩት በዋነኝነት ቤተሰቦቼን ለማስደሰት ነው ብሏል። ምክንያቱም ቤተሰቦቼ የትወና ህይወቴን አይደግፉልኝም ነበር፣ በተለይ አባቴ ሲል ተናግሯል። በመቀጠልም ወደ ሎስ አንጀለስ በመሄድ የትወና ትምህርቱን ጀመረ። እዛ ነበረ የህይወት ትግሌ የጀመረው ይላል። የተለያዩ ስራዎችን ለመስራት ተገድጃለሁኝ ይለናል። ገንዘብ ለማግኘት እንደዚሁም ቤተሰቦችን እርዳታ ላለመጠየቅ ከአስተናጋጅነት እስከ ልብስ አጣቢነት እስከ ሆቴል ስራ ድረስ ሰርቻለሁኝ። እስከ ናዲ ዘበኛ ድረስ እንደሰራና የጽዳት ሰራተኛ ሆኖ እንደዚሁም ደግሞ የታዋቂ ሰዎች ሹፌር ሆኖ 3 ዓመት እንዳገለገለ ይናገራል። በመጨረሻም ከረም እንዳለው ይህ ሁሉ መስዋዕትነት ለዓላማዬን ለማሳካትና እንደዚሁም ደግሞ ዛሬ ላይ ላለሁበት ማንነቴ ትልቅ አስተዋጽኦ አበርክቶልኛል ይላል። ከዚህ ሁሉ ውጣ ውረድ ነበረ የሆሊውድ ፊልሞችን ለመስራት እድሉን ያገኘው። አምስት የሆሊውድ ፊልም የሰራ ሲሆን 2013 ላይ ማወራኢ ሸምስ ወይም ከሸምስ በስተጀርባ የሚለውን ፊልም እንዲሰራ እድሉን ያገኘው። ይህም ቱርክ ውስጥ ሙሉ በሙሉ በሚባል ደረጃ ተቀባይነት ያገኘ ፊልም በመሆኑ ከረም እንዲታወቅ ረድቶታል። ሰፊ እውቅናንም እንደዚሁም ዝናን አግኝቶበታል። 2014 ላይ ኑሕምስ በኢዝኒ የሚል ፊልም ላይ የተወነ ሲሆን በዚሁ አመት መሰአለት ሸረፍ ወይም የክብር ጥያቄ ላይ actor ሆኖ ሰርቷል። 2017 ላይ ይቺ ሀገር ትከተልሃለች ወይም የሚል ፊልም ላይ ተውኗል። ከዛም 2018 ላይ ፊዳዕ ሩህ የሚለውን ፊልም ከታዋቂው actor ከነጅም ቡራክ ጋር ሰርቷል። የፍቅር ህይወቱ 2013 ላይ ከስራ ባልደረባ ወይም ማወራኢ ሸምስ ላይ ከመናር ጋር የፍቅር ግንኙነት የጀመሩ ሲሆን ብዙም ሳይቆዩ እንደከሸፈ ተናግሯል። 2015 ላይ ከተወዳጇ actor ሲሪናን ሳሪካያ ጋር የፍቅር ግንኙነት የጀመረ ሲሆን 3 ዓመት የፍቅር ህይወት አሳልፈዋል። ነገር ግን 2019 ላይ እንደተለያዩ በግልጽ ተናግረዋል። በተመሳሳይ ዓመትም ወይም በ2019 ከተወዳጇና ገናናዋ አርቲስት ከደሚስ ኦዝዲሚር ጋር ድብቅ ግንኙነት እንዳላቸው ቢደረስበትም እነሱ ግን ውሸት ነው ቢሉም ጥርጣሬው ግን እንዳለ ነው። ከዛም 2020 ላይ ነበረ ከታዋቂዋና ገናናው አርቲስት ሃናዲ ረሺድ ጋር ስራ ያገናኛቸው። ያኔም ከረም ስለ ሃናዲ ሲጠየቅ ከፊልሙ በፊት ጉረኛና ራሷን የምትቆልል አካባጅ አድርጌ ነበር የማያት ብሏል። ካወኳት በኋላ ግን ነገሮች ተቀይረዋል። በጣም የልብ ጓደኞች ሆነናል እስካሁን ድረስ። ካሁን በኋላ ግን በጓደኝነት ብቻ የምንቀጥል አይመስለኝም ሲል ተናግሯል።
ከረም ከሃናዴ ረሽድ ጋር የስራ ባልደረባ ብቻ እንሆናለን የሚል ግምት የለኝም ሲል ተናግረዋል። ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን ከረማችሁ? ዛሬ ተወዳጁንና ከቅርብ ጊዜ ወዲህ ገናና የሆነ የመጣውን የከረም ሰያርን ወይም በትክክለኛው ስሙ የከረም ቡርሲን ታሪክ ይዤላችሁ መጥቻለሁ። ተከታተሉኝ። ከረም ሰያር ወይም ከረም ቡርሲ የተወለደው በ19